እንደምን አላችሁ? እንኳን አደረሳችሁ፣ እንኳን ደህና መጣችሁ። መልካም። እሺ፣ ያው እንግዲህ ንግግር አስፈላጊ ስለሆነ ሰንበት ትምህርት ቤቱን ስራ አመራር ወክዬ እንኳን ደህና መጣችሁ እላለሁ። በዛውም አንዳንድ መልእክቶችን አስተላልፋለሁ ማለት ነው። በክብር የተጠራችሁ ወንድሞችና እህቶች፣ እናቶችና አባቶች እንዲሁም ሕፃናት፣ የሰንበት ትምህርት ቤቱ ባለድርሻዎች፣ ውድ ቤተሰቦቻችን እንኳን ለ31ኛ ዓመት የሰንበት ትምህርት ቤታችን የምስረታ በዓል በሰላም አደረሳችሁ። እንኳን ደህና መጣችሁልን። ሰንበት ትምህርት ቤታችን ከተመሰረተችበት ከየካቲት 5 ቀን 1986 ዓ.ም ጀምሮ ሕፃናትን፣ ታዳጊዎችንና ወጣቶችን ቅዳሜና እሁድ ተግቶ በማስተማር ሃይማኖታቸውን ያወቁ፣ በጎና ክፉን የለዩ፣ በስነ ምግባር የታነጹ በርካታ ዜጎችን ያፈራች ሲሆን በአሁኑ ሰዓትም በሺዎች የሚቆጠሩ ሕፃናትና ታዳጊዎች ወጣቶችን አሰባስቦ ከማስተማር ባሻገር የአብነት ትምህርቱን በማጠናከር ከሰኞ እስከ ዓርብ በማታው ክፍለ ጊዜ እየተሰጠ ልጆች አባቶቻቸውን አሰረ ፍኖት እንዲከተሉ ለማድረግ እየተሰራ ይገኛል። በተጨማሪም ልጆቻቸውን ይዘው ለሚመጡ ወላጆች እሁድ እሁድ ጉባኤ ተዘጋጅቶላቸው ትምህርት ይሰጣቸዋል። እንደሚታወቀው ሰንበት ትምህርት ቤት የእውቀት የጥበብ ምንጭ ናት። አብዛኞቻችን ራሳችንን ፍላጎታችንን ያወቅነው ጸጋችንን የተረዳነው እዚሁ በቤቱ ነው። ይህን እድል ለተተኪው ትውልድ ማለትም ለሕፃናት፣ ለታዳጊዎችና ለወጣቶች ምቾት ባለውና በስፋት ለመስጠት ይቻል ዘንድ እንዲሁም በእድሜና በእውቀት ደረጃ ከፋፍሎ ለማስተማር የማስተማሪያ ቦታ ትልቅ እንቅፋት ሆኖብናል። ይህንን ችግር ለመቅረፍም ከደብሩ አስተዳደር ጽሕፈት ቤት ጋር ባደረግነው ምክክር ለዚህ ዓላማ የሚሆን ህንፃ ከመገንባት ውጪ ችግሩን በዘላቂነት ለመፍታት የማይቻል መሆኑን ስምምነት ላይ በመድረሳችን ባለ አራት ወለል ህንፃ ዲዛይን ተዘጋጅቶ ግንባታውን ለማስጀመር በዝግጅት ላይ እንገኛለን። በመጨረሻም ትውልድን በሃይማኖት አንጾ በስነ ምግባር ቀርጾ ፈሪሃ እግዚአብሔር ያለው ሆኖ እንዲያድግና ነገ የሀገር ተረካቢ እንዲሆን ማድረግ አቻ የሌለው ውለታ እንደመዋል የሚቆጠር በመሆኑ በዚህ በጎ ስራ እንድትሳተፉና ድጋፍ እንድታደርጉ ጥሪያችንን ስናቀርብ ደስታ ይሰማናል። በድጋሚ እንኳን አደረሳችሁ አደረሰን። መልካም በዓል ይሁንላችሁ። አመሰግናለሁ።